መጀመሪያ ማን ሲገኝ ነው? አሐሙ ሲገኝ ነው። እነዚህም ነገሮች አሁን ያልናቸው ሙሂሞች ናቸው። ሙሂሞቹ ከአሐሙ ምን አይሆንም። አሁን ተጃሪብ አስበተት ወደ ስልጣን ወይ ወደ ሲያሳ የሚመጡ ሰዎች ጋሊበን ላ የተከለሙን አን ተውሂድ አን الዓቂዳ አይናገሩ፣ ይፈርቅ ይላሉ። የሚናገሩ የነበሩት ራሱ የለም። ወላሂ አላህ ለማለት ያፍራሉ። ያሸ እዛ ጠረጴዛ ላይ ሆኖ አላህ ማለት ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ፈጣሪ ይላል። ፈጣሪ አቡ ጀህልም እኮ አላህን ፈጣሪ ነው የሚለው። አላህ እንደሚፈጥር የሚክድ ትንሾች ናቸው ያሉት ብለናል እዚሁ ኪታብ ላይ። ስለዚህ ይንሸራተት ይንሸራተት ይንሸራተትና ወደ ያለመበትም ዓላማ ሳይደርስ ከዛች ከዳዕዋ ከሚያረጋትም ነገር ይወጣና ምን ይሆናል? ወልጣ ቀኝ ታውቁ ከሆነ ላ ኢላሃ ኡላይ ወላ ኢላሃ ኡላ። ተጃሪብ ደግሞ አይመክራቸውም። ያሸበው ተጃሪብ የሚመክረው ሰው ተጅሪባ እንደ ሰለፍ من الأدلة القطعية ተሞክሮ አንድ ነገር ካየኸው በቅርብ በቅርብ እየሆነ የለም። لأن حبك الشيء يعمي ويصم ይላሉ አረቦች። አንድን ነገር መውደድህ ምን እንዳታረግ ያረግሃል? እንዳታይ እንዳትሰማ ያረግሃል። ምክንያቱም ተገርጦብህ ያለ ነገር ስላለ የሚሉት ነገር አለ። እኔ ማነው አይገባኝም። በባሌም ቢሆን በቦሌ ይላሉ። ምን ማለት ነው ትርጉም ያለው? እዛች ቦታ መድረስ ነው የሚፈልገው፣ አይደርስም። ወላሂ አይደርስም። ስለዚህ እኛ የቂናችን በአላህ ላይ ነው ብለናል። መሆን ያለበትም ይሄ ነው። የምንጀምረው ሚማ በደአ ሚንሁ ረሱሉላህ አው ሚማ በደአ ቢሂ ረሱሉላህ ሰለላሁ ዐለይሂ ወሰለም ከሱ ነው። ከዛ በኋላ ተውሂድ ወይም ደግሞ ዓቂዳ ኻሊስ ብቻ አይደለም እስልምና እያልኩ ነው። ዓቂዳ ታስተምራለህ፣ አህምያውን ለዓቂዳ ትሰጣለህ፣ ቅድሙን ለዓቂዳ ትሰጣለህ ቅድሚያ። ከዛ በኋላ ደግሞ እስልምናችን የተሟላ ስለሆነ እንደ ሁኔታው ታያለህ። ሰዎች ዓቂዳ ተረድተው ካገኘሃቸው ዓቂዳቸው ካልተበሳ ስለ ሰላት፣ ስለ ውዱእ፣ ስለ ጉስል፣ ስለ አሕካም አልሐይድ ወኒፋስ ታስተምራቸዋል። ምክንያቱም ዓቂዳ ደግሞ ካለ ሰላት የለም። ሰላት ታለ የተያያዘ ነው ዲናችን። ግን ያንን ሳይረዱ ያ ተበስቶ ዓቂዳው እያለ እያፈሰሰ የሚሰሩት ስራ እየወደመ ወደ ሌላ ነገር የምትጠራቸው ከሆነ ዳዕዋ የነቢያችንን ሰለላሁ ዐለይሂ ወሰለምና የሰሃቦችን ዳዕዋ የተስማማ ሳይሆን የተቃረነ ይሆናል ማለታቸው።